በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አንድ ወጣት በጣም ቆንጆ የሆነች ልጅ ይወድና ለጋብቻ ያጫታል። ከተጫጩ በኋላ ግን ግልጽ በሆነ አረፍተ ነገር እናቱን እንደማትወዳትና አብራቸው መኖር እንደማትፈልግ ትነግረዋለች። እሱን ብትወደው እናቱን ግን ልትወድለት አልቻለችም። እናቱም በዕድሜ የገፉ ስለነበሩ ልጅቷ ብዙ ታስቸግራቸው ጀመር። ከዛም ልጅ እንደማያገባትና እንደሚለቃት አስረግጦ ሲነግራት ልጅቱ ልጁን ስለምትወደው ደነገጠች። እንደምታስተካክልና እናቱን እንደምታከብር ነግራው እንዲያገባት ተማጸነችው። ልጁም ካስተካከልሽ ብሎ እሺ አላት። ከዛም የሰርጋቸው ቀን ደረሰ። ምሽቱ ላይ ሰዎች በተሰበሰቡበት መሃል እናቱ ተጋባዥ እንግዶችን ለማስተናገድ በደስታ ሽር ጉድ ሲሉ ሙሽሪት በንዴት ይህችን አሮጊት እናትህን ወዲያ በልልኝ፣ አታሳየኝ፣ ከቻልክ እንደውም ሽጣት አለችው። አጂብ! ልጁም ፈገግ ብሎ ተነሳና ሰዎች ከተሰበሰቡበት መሃል እናቴን ማን ነው የሚገዛኝ ለሶስት ጊዜ በተከታታይ ማለት ጀመረ። እናቱም ከልጃቸው አንደበት የሰሙትን ማመን አቃታቸው። ማዘንና ማልቀስ ጀመሩ። እንግዶቹን በጣም ተገረሙ፣ አዘኑ። ከዛም ሙሽራው ወደ ሙሽሪት ዘወር አለና አየሽ፣ እናቴን ማንም ሊገዛት አይችልም። ለምን እንደሆነ ታውቂያለሽ? ምክንያቱም እናት ውድ ነች። እናቴ ከምንም በላይ ውድ ነች፣ ዋጋ አይተምናትም። እኔ ግን እናቴን እገዛታለሁ፣ አንቺን ደግሞ ሽጬሻለሁ፣ ፈትቼሻለሁ በማለት የሰርጉ ቀን ቀለበቱን ከፊቷ ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያው ከእንግዶቹ አንዱ ተከተለውና እንዲህ አለው፣ ለሴት ልጅ ከአንተ የተሻለ ጥሩ ልጅ አላገኝም፣ ፈቃደኛ ከሆንክ ልጄን ልዳርልህ ብሎት ልጁን ይዞ ወደ ቤቱ ወሰደው። ልጁም የዛን ሰው ልጅ ሲመለከታት እጅግ ውብና አደበኛ ነበረች። አገባትም። ለባሏም ሆነ ለባሏ እናት ፍቅሯን ያለ ገደብ ትሰጣቸውና ትንከባከባቸው ጀመር። የወለደቻት እናቷ እስክትመስላት ድረስ የሚጠበቅባትን ሁሉ መወጣት ጀመረች። መልካምና ደስተኛ የሆነ ሕይወት ይኖሩ ጀመር። አንድን ነገር ለአላህ ብሎ የተወ አላህ ስብሓንሁ ወተዓላ የተሻለውን ይወፍቀዋል። እህቴ ከታሪኩ ብዙ ቁም ነገሮችን ተማሪበት፣ ለጓደኞችም አጋሪው። አላህ ስብሓንሁ ወተዓላ እናት አባቱን የማያከብር ሰው አላህ ያዋርደዋል። ስለዚህ ለወላጆቻችን ያለን ግምት አደራ። አላህ ስብሓንሁ ወተዓላ እኮ በቁርአን ላይ ላ ተዕቡዱነ ኢላላህ ወቢልዋሊደይን ኢሕሳና፣ አላህን ማምለክ በአንደኝነት ደረጃ ላይ ሲያስቀምጥ ቀጥሎ የመጣው ወቢልዋሊደይን ኢሕሳና ለወላጆች በጎ መዋልን ነው ያስቀመጠው። ስለዚህ ምን ያክል ከበድ ያለ ደረጃ እንዳለው፣ ምን ያክል ከበድ ያለ ቦታ እንዳለው በኢስላም ያሳያል። ጠንቀቅ እንበል። ሌላው ቢቀር ኡፍ የምትለው ቀለል ያለች ቃል ካፋችን ከወጣ ምን ያክል ትልቅ ወንጀል እንደሰራን አላህ ስብሓንሁ ወተዓላ በቁርአኑ ይነግረናል። ወላ ተቁል ለሁማ ኡፊን ወላ ተንሀርሁማ፣ ሐራም ነው፣ ክልክል ነው። ስለዚህ ሐቂቃ ወላጆቻችን በሕይወት ካሉ ልንጠቀምባቸው ይገባል። ሁለቱ የጀነት በሮች ናቸው። አንዳቸው ከሞተ አንደኛው በር ይዘጋል። ሁለቱም ከሞቱ ሁለቱም ተዘግቶ ሐቂቃ ብዙ እድል ነው የሚያመልጠን።
በሕይወት ካሉ ዱዓ እንዲያደርጉልን፣ እንዲመርቁን መለመን፣ መጠየቅ መቻል አለብን። ሐቂቃ የእናት ዱዓ በገንዘብ አይተመንም ወላሂ፣ የአባትም ዱዓ እንዲሁ። ስለዚህ ተጠቀሙባቸው፣ አስደስቷቸው። እነሱን ማስደሰት ትልቅ ምንዳን ያስገኛል ከአላህ ስብሓነሁ ወተዓላ። እናት ፍቅር ነች ሐቂቃ ወላሂ። ወዳጄን አጣሁት በቸገረኝ ጊዜ፣ ዘመዴን አየሁት ሲከብደኝ ትካዜ፣ ጎረቤትም ቀና ኑሮዬን ባቀና፣ ወገኔ ነው ያልኩት ሲክደኝ ታዘብኩት፣ አግኝቶ በማጣት ወድቆ በመነሳት አየሁት ሁሉንም፣ ለካ ሰው የለኝም እማ ካንቺ ሌላ ዘመድ አይገኝም። ልብሽ ያልተከፋ ፊትሽ ያልተቋጠረ፣ በችግር በደስታ አብሮኝ ነበረ፣ በእውነተኛ ፍቅር ከጎኔ የቆምሽው፣ ያንቺን ኑሮ ትተሽ ስለኔ የኖርሽው፣ አጣሁልሽ አቻ ዛሬ በዚህ ዓለም፣ እናቴ አንቺ ብቻ ኑሪልኝ ለዘላለም። አላህ ስብሓነሁ ወተዓላ እናቶቻችን ዕድሜና ክብር ይስጥልን። በሕይወት ከሌሉም አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ነዋሪዎች ያድርግልን። ያ ሐዩ ያ ቀዩም ارحم آباءنا وأمهاتنا وأدخلهم فسيح جناتك برحمتك يا أرحم الراحمين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. አላህ ስብሓነሁ ወተዓላ እናቶቻችንን ዕድሜና ክብር ይስጥልን። በሕይወት ከሌሉም አላህ ስብሓነሁ ወተዓላ የጀነተል ፊርደውስ ነዋሪዎች ያድርግልን። ያ ሐዩ ያ ቀዩም ارحم آباءنا وأمهاتنا وأدخلهم فسيح جناتك برحمتك يا أرحم الراحمين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.